እና ስለ ኃጢአት እንደዚህ አይነት የሚያስገርም አሟሟትን ሞቶልን ኃጢአት ስንሰራ ያኔ መስቀልን እየረገጥክ ነው። በቃ እሱ ላይ መጀመሪያ በደንብ ቢሰራ፣ መጀመሪያ አይደለም actually እሱ ላይ በደንብ ቢሰራ፣ እሱ ላይ ነው በደንብ focus ማድረግ ያለብን። ጌታን በጣም የምንጎዳው ወይም የምንጎዳው in a sense የምናሳዝነው፣ ይሄ ቃል ይሻላል። እሺ፣ ጌታን በደንብ የምናሳዝነው መሬት ላይ የተመሳቀለ ነገር አይተህ እንደው በዛ ጋር ልክ ስታልፍ ስለነካው ኦ በቃ የጌታ መስቀል እንደዛ እሱ አይደለም። ክርስቶስ ኢየሱስን አብዝቶ የሚያስከፋው ኃጢአታችን፣ ኃጢአት የጌታን መስቀል መርገጥ ኃጢአት መስራት ነው። በክርስቶስ እጅ ላይ የተቸነከሩ ችንካሮችን ማጥበቅ ነው። ኃጢአት በሰራን ቁጥር እንደዛ ለሚሉት አቡነ ሽኖዳ ሰው እስቲ እሱ ላይ እንስራ። የምርም እንደው ከልባችን የጌታን መስቀል የምንወደው ከሆነ ልክ በዚህ መልኩ ነው የምናከብረው። ግን ምንድነው ከመንፈሳዊነት በዘለለ ልማዳዊ ብቻ ክርስቲያን እንሆናለን አንዳንዴ፣ እና እሱ አደገኛ ነው። ከልማዳዊ ክርስቲያን ትንሽ ወጣ እያልን እያልን ወደ መንፈሳዊ ክርስቲያን ጌታ እንድንሆን የሚወደን ቤተክርስቲያንም እንድንሆንላት የምትወደውን የምትፈልገውን አይነት ክርስቲያን ልንሆን ይገባል። እና መስቀል መረገጥ አለበት ወይ? በፍጹም። የምርም መስቀል ተብሎ ተደርጎ ከዛ በኋላ እሱን እርገጡ የሚል እስካለ ይህ ከሰይጣን ነው፣ ይታወቃል። ይሄ ቀጥታ ከሰይጣን ነው፣ ከአጋንንት ነው፣ እናውቀዋለን፣ እንረዳዋለን። መስቀል ምልክታችን ነው። Okay፣ ሰላም የተፈጠረበት ቦታ ነው። ጌታ ኢየሱስ እጆቹን ዘርግቶ ታላቅ የሆነ መስዋዕት ራሱን ማለት ነው መስዋዕት አድርጎ ያቀረበበት ቦታ ነው እና መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው። ግን እንደዛ የሚያደርግ ማንም የለም። በቃ አለቀ። Church ውስጥ ማንም እንደዛ የሚያደርግ የለም። ዝም ብሎ አንድ ሰው ዝም ብሎ ስላጮኸ ብቻ አታጩ። መጠየቅ ካለበት በቃ ማን ነው መነሳት ካለበት ማለት ነው እሱን መጠየቅና እንደው ቢነሳ በቃ አየህ፣ ሰውን የሚያውክ አይነት ከሆነ ችግር የለም። ሰውን የሚያውክ ከሆነ ከሚታወክ ሰው ምን ቢቀየር ጥሩ ነው። እንደው ሰው ከሚታወክ ነው by the way እንጂ አሁን እንደዚህ ነገሮች ጌታ በሚያውቀው በዛ ደረጃ አሁን የሚያሳስብ ነው ብዬ አላስብም። ስንት የሚያስጨንቅ ነገር አለ። በጣም ብዙ ሊሰራባቸው የሚገቡ ነገሮች አሉ። በዚህ ደረጃ በጮሁ ነው በዛ energy ልንጮህላቸው የሚገቡ በጣም ብዙ ነገሮች አሉ። እና ግን ይሄም ግን ሰውን የሚያውክ ከሆነ በቃ ችግር የለም፣ ይስተካከል ይስተካከል ብሎ ማለፍ ነው። እና እንደዛ ነው። እና ከዚህ ጋር ተያይዞ ይህን ነገር ያነሳሁት ለምን መሰላችሁ ነው? ከዚህ ጋር ተያይዞ እንዴ ሰው ይህንን ማለት አይቶ ኢሉሚናቲዎች በጣም ብዙ ስራ ይሰራሉ እንደሚታወቀው ምናምን የሚል ሰው ያየው ነበርና ይሄ አሁን ከቅድስት ሥላሴ ቤተክርስቲያን ካቴድራሉ ጋር በተያያዘ እና አሁን እነሱ እንደዛ ነው ያደረጉት ኢሉሚናቲዎች ናቸው እያሉ አይደለም፣ ግን ያው ብዙ ስራም እያለ እንደዚህ አይነት ስራዎችን ኢሉሚናቲዎች እየሰሩ ምናምን የሚል ሰው አየሁኝ። እና ምን ብዬ እንግዲህ ቀለድኩ። Okay፣ ቀልድ ነው of course። ልክ የቲክቶክ follower ኣችን 666K ሲሆን አከበኩበትና ኧረ ይህ ነገር እንዴት ነው ለዛኛው ለቅድስት ሥላሴው እንደዛ ከተሆነ እንግዲያውስ ይሄማ ሲታይ እኔ አስፈራኝ ምን ሊባል ነው አሉ። እና ምንም ማድረግ አንችልም። 666 የሚለውን ቁጥር ዘሎ 667 ይሁንልኝ አንልም። እና እሱን እንደዛ ለቅቄ አንድ እዚህ ቲክቶክ ላይ ያለች አንዲት እህት እሱን ለቀው እንዲህ ከአክሊል የማይጠበቅ ይህ ነው የሰው ተረት በጣም ወደኋላ ይዘናል አንዳንዴና ምንድነው በጣም በቃ 666ን የምናይበት መንገድ በጣም የሚያስቀው፣ 666ን የምናይበት መንገድ ክርስቲያናዊ በሆነ መንገድ ሳይሆን የሆኑ የሆኑ በዛ በውጭ ሀገር ያሉ ሰዎች እንደዚህ ከተባለ 666፣ እንደዚህ ከተባለ የሆነ እንትን ምናምን ብሎ ይሰጡናል። እሱን ይቀዱና እዚህ ያሉ አንዳንድ ሰዎችም እሱ ነው ደግሞ ይናገራል። ጥንት በፊት ላይ እኔም እንደዚህ አይነት ነገር በጣም ለጆሮ የሚስብ ስለሆነ እሰማለሁ። ልጅ እንዳለው እንደ ልጅነቴ የጭራቅ የምን የሰይጣን ምናምን እየተባለ ሲነገር የሆነ በጣም እያጓጓህ የምትሰማው ቢያስፈራ ራሱ ሕፃን እያለ እንደዚህ የጭራቅ ታሪክ ምናምን እየተባለ ሲነገር ተረት ተረት ላይም ቢያስፈራ ራሱ ደስ እያለ ትሰማለህ። ከዛ ውጭ ግን ይሄ ክርስቲያናዊ ትርጓሜ በሌለው መልኩ ዝም ብለህ እየተነሳ አሁንም ትልቅ አካካይ አሁን አድጋል፣ በቃ አለቀ። 20 ቤት ከገባ በኋላ እድሜ ጭራሽ አንዳንዱ 30 ቤት ምናልባት ይህን የምታቀርቢው እህቴ 40 ቤት ልትሆኝ ትችላለሽ። አላውቅም አላውቅም። Anyways የስንት ዓመት ሁኚ ከ20 ቤት ካለፍሽ በኋላ እንደዚህ አይነት ቀልዶችን፣ ይሄ ቀልድ ተረት ነው፣ የሰው ተረት ነው እና ትልቅ ትልቅ ከመሆናችን አንጻር እንደዚህ አይነት ነገሮች አያስጨንቁም። 666 ሌላ ነው።
አሁን እነዚህ ሰዎች የሚሉት ይላሉ፣ እንዲህ ካልክ በቃ አለቀ። 660። ኧረ በስመ አብ፣ shame, shame፣ ጌታን በስመ አብ። ይሄ በጣም የህፃናት እኮ ማስፈራሪያ ነው። እና የምንፈራበትና የምንጨነቅበትን በጣም ብናውቀው መልካም ነው። በጣም መልካም። በጣም ብዙ ሰዎች 666 ላይ በጣም ብዙ ነገሮችን ብሏል። ኮምፒውተር ነው ብሎ የመጣ አለ። 666 ያው ኮምፒውተር COM ምናምን ነገር የሚለውን spelling ኡን ይይዝና በ alphabet ኦቹ እየቆጠረ ደምሮ አባዝቶ ምን ብሎ ብቻ በቃ 666 መጣ። ይኸው then በቃ እንደው 666 ኮምፒውተር ነው ያለ ሰው ነበር ለምሳሌ። Okay፣ እንደዛ የሚሉ ሰዎች አሉ። ከዛ ውጭ ግን እንደው የሆኑ በጣም የሰይጣን አምልኮ ውስጥ ያሉ አሉ። ምንድን ነው፣ የሰይጣን አምልኮ ውስጥ ያሉ አሉ። እነሱ ናቸው ኢሉሚናቲ ተብለው፣ ኢሉሚናቲ ያው ኢሉሚናቲ ይባላሉ እና 666 እነሱ ናቸው የሚልም አለ። እና እንደመጣልን ነው የምናወራው። በቃ ወይ የሆነ ውጭ ሀገር የሆነ አንጃጃል። በቃ እኔ straight forward ስናገር አንጃጃል። ይሄ በጣም መጃጃል ስለሆነ በጣም ብንረጋጋ ጥሩ ነው። እሺ፣ so የዚህን ያህል ካልን ወንድማችን በጋሻው የተናገረው ነገር አለ። ስለ ጌታችን ስለ ኢየሱስ ልል ነበር፣ ግን I don't think ስለ ጌታችን ኢየሱስ የተናገረ አልመሰለኝም። ስለ ጌታው የተናገረ ይመስለኛል። ስለ ራሱ ጌታ፣ ስለኛ ሳይሆን፣ እና ስለሱ የተናገረው ነገር አለና እስቲ እሱ ላይ የተወሰነ ነገር እንሂድበትና እንጨርሳለን። አንድ ጊዜ እንዴት ነው ማሳያችሁ ቪዲዮን፣ ምናልባት ያላያችሁ ሰዎች ካላችሁ እና እሱን አሳይቻችሁ የተወሰነ ነገር ብላችሁ ደስ ይለኛል። እስቲ በጣም ፕሮቴስታንቲዝም ምን ያህል አደገኛ እንደሆነ በዛው ታዩበታላችሁ። በጣም አደገኛ፣ ጌታ ኢየሱስን በምን መልኩ እንደሚገልጸው አብረን እናያለን። እስቲ እሺ፣ I think የለም መሰለኝ፣ እኔ በቃ የለም መሰለኝ። እሺ፣ በአጭሩ ልንገራችሁ፣ እዚሁ ለቅቄው ያለው ምንድን ነው ሰኔ ዛሬ ቪዲዮ ሰርቼ ለቅቄ ያለው እና እዛ ቪዲዮ ላይ አለ። ማን የገባው? አዎ አለ እንዴ? እየታየኝ አልነበረም።
ኧረ አሁን ነው የመጣሁት። Share ሲደረግልኝ ሌላ ቦታ ነበርኩ።
እሺ፣ እስቲ የበጋሻውን የተናገረውን አንድ ከፍታ አሳየንና ከዛ በኋላ reflect እናድርግ።
እሺ ቆይ፣ አንተ ጋር ያለውን ነው።
አይ ችግር የለም፣ የትም ቦታ ይኑር ብቻ አሳየን። እንደውም እኔ ጋር ያለው ላይ እንዳይንዛዛ እንዳይረዝም ብዬ የተወሰነ ስለቆረኩት ያኛውን አሳየን፣ normal ኡ።
በቃ እሺ፣ ትንሽ አውራ ላውጣው።
Okay፣ ይቻላል። እሺ፣ መጽሐፍ ቅዱስ ብቻ ብለው ብዙ ሰዎች እንግዲህ እንደምታውቁት መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን መጽሐፍ ቅዱስ ላይ ራሳቸውን ባለስልጣን አድርገው እንዲሾሙ ክፍት ያደረገ አድርጎታል። ይሄ እሳቤ መጽሐፍ ቅዱስ ብቻ የሚለው ትምህርት ወይም እሳቤያቸው መጽሐፍ ቅዱስን አንብበን እንደተረዳን አይነት ነገር ስለሆነ ሰዎች መጽሐፍ ቅዱስን እያነበቡ በተረዱት ልክ ሲናገሩ ኢየሱስን መሳደብ ጀምሯል። ቀጥታ ማለት ነው። ኃጢአተኛ እያሉ መሳደብ ጀምሯል። ኢየሱስን ኃጢአተኛ፣ ያውም በምን ደረጃ? ሙሉ በሙሉ በሚባል ደረጃ። እና ሰው ክርስቶስን ይሳደባል፣ ቤተክርስቲያንን ይሳደባል እና እንዲና መሰል ያሉ ነገሮችን ያደርጋል። ምን ካደረገ? መጽሐፍ ቅዱስ ብቻ ብሎ ተነስቶ በአባቶች ትርጓሜ ሳይሆን በራሱ ትርጓሜ የሚነዳ ከሆነ፣ በቤተክርስቲያን ትርጓሜ ሳይሆን በራሱ ትርጓሜ የሚሄድ ከሆነ፣ ካወጣኸው ንገረኝ። አለበለዚያ ግን ከኔ ላይ ያሳይና ካሳየኋቸው በኋላ reflect ባደርግ በጣም የተሻለ ይመስለኛል።
እሺ፣ ያው አንድ ደቂቃ።
Okay፣ እስከዛ እነሱ እረፍት ልስጣችኋ። ሰው እኮ የትም የለም። በሎስ አንጀለስ ምንድን ነው ለሎስ አንጀለስ ተፈናቃዮች ብሎ ባንክ account ኡን ያስቀምጣል። በጣም አንተ በጣም በጣም በቃ አሮ ነው፣ እንዴት ነው የምገልጽ ወዳጅ፣ ይመች። የምር እርዱ፣ ጥሩ ነው። ለተፈናቃይ ወገኖቻችን ይለኛል እንዴ ሰው እዛ ሄዱ ለመፈናቀል እየተሯሯጠ ነው። አንተ ቀልድ። Okay፣ እስቲ ጣሪያውን ትተህ ወንድማችን በጋሻውን ታሳየን ወንድማችን። ቆይ mute ላድርግ የኔን በደንብ እንዲሰማቸው በደንብ አድርጋችሁ ስሙት። እሺ guys፣ የሚናገረውን እያንዳንዱን ነገር በደንብ አድርጋችሁ ስሙ።
ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት።
ይሰማል? አኪ?
አዎ፣ ትንሽ ድምፅ ጨምር አድርገው እስቲ።
ቆይ እስኪ ብሉቱዝ ላገናኝ።
ይኸውልህ ቻይና ከተማ ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው?
ኧረ እባክህ ከመጀመሪያ
ሙሉ ለሙሉ ኃጢአት መስቀል ላይ አወጡት።
ከመጀመሪያ
እሺ።
ጌታ ኢየሱስ ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ። ኃጢአትን ይቀጣል እግዚአብሔር። እዚህ ጌታችን መስቀል ላይ ተቀጣ። ጌታ ኢየሱስ